በኢትዮጵያና በኤርትራ መካከል የተደረገው ስምምነት ለአካባቢው ሰላም መሰረት መሆኑን የኩዌት አሚር ገለጹ። በመንግስት ከፍተኛ ብድር የተገዙ የአሊያንስ ትራንስፖርት ሰርቪስ አውቶቡሶች አገልግሎት መስጠት እያቆሙ እንደሆነ ተሰማ። በድሬዳዋ የጥምቀትን በዓል ተከትሎ በተከሰተው ግጭት የተጠረጠሩ 84 ግለሰቦች በቁጥጥር ስር መዋሉን የድሬዳዋ አስተዳደር ፖሊስ ኮሚሽን ገለጸ። ቻይናና አሜሪካ አንዳቸው ለአንዳቸው አስፈላጊ በመሆናቸው በጋራ መስራት እንዳለባቸው ቻይና አስታወቀች። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዋና ዋና ዜናዎች ቀደም ሲል አስደመጥናችሁ። ወደ ዝርዝሩ እናልፋለን። ሳምሶን አብደላ ነኝ። አብራችሁን ቆዩ። በኢትዮጵያና በኤርትራ መካከል የተደረገው ስምምነት ለአካባቢው ሰላም መሰረት መሆኑን የኩዌት አሚር ገለጹ። ኢትዮጵያና ኤርትራ ያደረጉት የሰላም ስምምነት ከሁለቱ ሀገሮች ጥቅም በተጨማሪ ለአካባቢው ሰላም መስፈን መሰረት መሆኑን የኩዌት አሚር ሼህ ሰባል አል አህመድ አልጃቢር አልሰባህ ገልጸዋል። የኢትዮ ኩዌት ግንኙነት በጠንካራ መሰረት ላይ እንደሚገኝም አስታውቀዋል። የኩዌቱ አሚር ይህን የገለጹት በኩዌት የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አብዱልፈታህ አብዱላሂ የሹመት ደብዳቤያቸውን ለአሚሩ ባቀረቡበት ወቅት ነው። የኩዌቱ አሚር በተጨማሪም በኢትዮጵያና በኩዌት መካከል ያለው ታሪካዊ ግንኙነት ተጠናክሮ መቀጠሉን ገልጸዋል። ኢትዮጵያ በአፍሪካ ቀንድ ሰላም እንዲሰፍን የምታደርገውን ጥረት እንዲሁም ከኤርትራ ጋር የነበራትን አለመግባባት በሰላም መፍታት መቻሏን አድንቀዋል። ክቡር አምባሳደር አብዱልፈታህ አብዱላሂ በበኩላቸው የሁለቱን አገራት ግንኙነት አጠናክረው ለማስቀጠል እንደሚሰሩ ገልጸዋል። ኢትዮጵያና ኩዌት ዲፕሎማሲያዊ ግንኙነት የጀመሩት በ1959 ዓመተ ምህረት ሲሆን ከ1989 ዓመተ ምህረት ጀምሮ በሁለቱ ሀገራት ዋና ከተሞች ኤምባሲዎቻቸውን በመክፈት በበርካታ መስኮች ላይ በትብብር በመስራት እንደሚገኙ የኢፌዴሪ የውጭ ጉዳይ ሚኒስቴር በድረገጹ ያስነበበው መረጃ ያመለክታል። በመንግስት ከፍተኛ ብድር የተገዙ የአሊያንስ ትራንስፖርት ሰርቪስ አውቶቡሶች አገልግሎት መስጠት እያቆሙ እንደሆነ ተሰማ። የአሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር በመገጣጠሚያ ችግር ምክንያት ያለ አገልግሎት መቆማቸውን ገልጿል። ዘገባው የመለሰ ስለሺ ነው። ብርሃኑ አለማየሁ ያቀርበዋል።
አሊያንስ ትራንስፖርት አክሲዮን ማህበር ከ2 ዓመት በፊት መንግስት በአዲስ አበባ ከተማ የሚታየውን የትራንስፖርት ችግር ለመቅረፍ 70% ብድር በማመቻቸትና ከቀረጥ ነጻ ፈቃድ ተሰጥቶት 100 አውቶቡሶችን እንዳስገባ መረጃዎች ይጠቁማሉ። በግል የከተማ አውቶቡስ አገልግሎት ታሪክ የመጀመሪያ የሆነው አሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር የትራንስፖርት ዘርፉ ምንም ያልተነካና ወደፊት በዘርፉ ላይ ኢንቨስት ቢደረግ ውጤታማ ስራ እንደሚሰራ ተጠቁሞ ተጨማሪ 200 አውቶቡሶችን እንደሚያስገባም ገልጾ ነበር። ይሁን እንጂ ድርጅቱ ወደ ስራ ካስገባቸው 125 አውቶቡሶች መካከል አንድ ሶስተኛ የሚሆኑት የታሰበላቸውን ዓላማ ሳያሳኩ በየዴፖቹ ያለ አገልግሎት ቆመው መታየት ከጀመሩ ውለው አድረዋል። በየካ አባዶ፣ ጀሞና ቃሊቲ አካባቢ ኢዜአ ባደረገው ምልከታ ከ40 በላይ የአሊያንስ አውቶቡሶች ያለ አገልግሎት መቆማቸውን ለማረጋገጥ ተችሏል። በጉዳዩ ላይ ከኢዜአ ጋር ቆይታ ያደረጉት የአክሲዮን ማህበሩ ስራ አስኪያጅ አቶ አብዱል ፈታህ ሁሴን እንደሚሉት አውቶቡሶቹ የቆሙት በመገጣጠሚያና መለዋወጫ ችግር ሲሆን የፌዴራልና የአዲስ አበባ ከተማ አስተዳደር የትራንስፖርት ባለስልጣን ለመገጣጠሚያ እቃዎች ግዢ የተፈቀደልንን ብድር እንዲመቻችልን ለኢትዮጵያ ንግድ ባንክ የትብብር ደብዳቤ ቢጽፍልንም ባንኩ ብድሩን ለመስጠት ፈቃደኛ ባለመሆኑ አውቶቡሶቹን በቀላሉ ጠግነው ወደ ስራ ማስገባት እንዳልተቻላቸው ስራ አስኪያጁ ገልጸዋል።
ከመንግስት ቃል ተገብቶልን የነበሩ ነገሮች ነበሩ። እነዚህ ጎማዎች totally ሊያስፈልጉን ስለሚችሉ የጎማ ብድር በሚል ጎማ specifically ጎማ ብቻ ልንገዛበት የምንችልበትን ብድር ብለን proposal አቀረበን። ከመንገድ ትራንስፖርት recommendation አጽፈን ለኢትዮጵያ ንግድ ባንክ ብድር አቀረበን። ፋይናንስ ሚኒስትር ይፈቅድልሃል። ከዛ ንግድ ባንክ ደግሞ fail ያደርግብሃል። የመጨረሻ ውሳኔ በቃ አልሰጥም አልሰጥም አላሳመነኝም ነው የሚለው።
የኢትዮጵያ ንግድ ባንክ በበኩሉ አውቶቡሶችን ሲያስገባ የወሰደውን ብድር በአግባቡ ስላልመለሰና ውዝፍ ዕዳ ስላለበት ድጋሚ ብድር ለመስጠት የባንኩ አሰራር እንደማይፈቅድ ጠቅሶ ድርጅቱ ያለበትን ዕዳ ከፍሎ ተጨማሪ ብድር መውሰድ እንደሚችል ገልጿል።
ስምምነት እስካለን ድረስ እኮ ስምምነቱን ባንኩ አይጥስም። በሁለቱ ወገኖች መካከል ስምምነት አለ ከብድሩ ጋር የተያያዘ። በዛ ስምምነት መሰረት ያ ስምምነት ይከበር ነው የሚለው ባንኩ። ያን ስምምነት እስካከበረ ድረስ ብድር የማይሰጥበት ምክንያት የለም።
እንደ አቶ አብዱል ፈታህ ገለጻ መንግስት ከገንዘብ ብድር በተጨማሪ ለጥገናና ለአውቶቡስ ማሳደሪያ ይሰጣቸዋል የተባልነውን ቦታ ስላልተሰጠን ለከፍተኛ ወጪ ተዳርገናል። በቀላሉ ትርፋማ እንዳንሆንም አድርጎናል። ይህ ደግሞ ያለብንን ዕዳ በአግባቡ እንዳንከፍል ከማድረጉም በላይ አውቶቡሶቻችንን በየቦታው ለማቆም ተገደናል ይላሉ።
ይመለከተኛል ያለ የትራንስፖርት አካል መጥቶ ለምንድን ነው እነዚህ አውቶቡሶች ብሎ የቆመ አካል የለም። ለምን መሰለ? አንድ ዓመት ከ6 ወር ስለ እነዚህ ችግሮች ነው ስንነግራቸው የነበረው። እባካችሁ የውጭ ምንዛሪ ያመቻቹልን፣ ደብዳቤ ጻፉልን።
የአዲስ አበባ ትራንስፖርት ባለስልጣን እስካሁን ድረስ የጥገና ቦታ፣ የነዳጅ መቅጃና የአውቶቡስ ማጠቢያ ቦታ ከአቅም በላይ በሆነ ችግር ምክንያት ልሰጣችሁ አልቻልኩም። አሁን ግን አውቶቡስ ማቆሚያ ቦታዎችን እየገነባሁ ነው፣ ሲጠናቀቅ ተጠቃሚ የሚሆኑበትን መንገድ እያመቻቸው ነው ብለዋል። የአውቶቡስ ማቆሚያና ማሳደሪያ ግንባታው ከ3 ወር በኋላ ሊጠናቀቅ እንደሚችልም ተጠቁሟል።
የ facility ግንባታ አቅማችን ከፍ ማለት አለበት። ስለዛ እሱን እንዲፋጠን ተደርጎ ቶሎ ወደ ስራ የሚገባበት መንገድ እንዲኖር ማስቻል ነው ያለብን። እነዚህ ሲመቻቹ ደግሞ አሊያንስም የራሱ የሆነ የሚያድርበት የራሱ ስልህ የመጠቀም መብት ተሰጥቶት የራሱ ማደሪያ ቦታ፣ የራሱ መጠገኛ ቦታ እንዲኖረው ማድረግ አለብን። እሱን እየሰራን ነው። ነገር ግን መንግስት ብዙ መዋለ ነዋይ አፍሶባቸው ገዝቶ ያመጣቸው አውቶቡሶች፣ በቢሊዮኖች ብር ገዝቶ ለህዝቡ ጥቅም እንዲውሉ ያመጣቸው አውቶቡሶችን ጭምር አሁን ባለው ሁኔታ በቂ facility ማቅረብ እየተቻለ አይደለም። ምክንያቱም ብዙ ኢኮኖሚ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ አቅም ይፈልጋል።
እስከ ጠቅላይ ሚኒስትር ጽሕፈት ቤት ችግሬን አሳውቂያለሁ የሚለው አክሲዮን ማህበሩ አሁንም ቢሆን መንግስት ካልደገፈው በስተቀር ከአገልግሎት ውጭ የሆኑትን አውቶቡሶች በራሱ አቅም አስጠግኖ ወደ ስራ ለማስገባት እንደሚቸገር አስታውቋል።
በድሬዳዋ የጥምቀትን በዓል ተከትሎ በተከሰተው ግጭት የተጠረጠሩ 84 ግለሰቦች በቁጥጥር ስር መዋሉን የድሬዳዋ አስተዳደር ፖሊስ ኮሚሽን ገለጸ። ኮሚሽኑ አስተማማኝ ሰላም ለማስፈንና የሕግ የበላይነትን ለማረጋገጥ እየሰራሁ ነው ብሏል። የኮሚሽኑ የሕዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ግርማ ለጋዜጠኞች እንደተናገሩት ጥር 12 ቀን 2011 ዓ.ም ፖሊስ የችግሩ ቀስቃሾች ናቸው ብሎ የጠረጠራቸውን ሰዎች በቁጥጥር ስር አውሎ ምርመራ እያካሄደ ነው። በተጠርጣሪዎች ላይ መረጃና ማስረጃ አሰባስቦ ለፍርድ ለማቅረብ የተቀናጀ ስራ ይከናወናል ብለዋል። ግጭቱ ከየትኛውም ብሔርም ሆነ እምነት ጋር ግንኙነት እንደሌለው ኃላፊው ተናግረዋል። በአስተዳደሩ የሕዝቡን ሰላም ለማደፍረስ በሚንቀሳቀሱ አካላት ላይ ፖሊስና የጸጥታ አካላት ተቀናጅተው እርምጃ እንደሚወስዱ ዋና ሳጅን ባንታለም ገልጸዋል። ህብረተሰቡም የሕግ የበላይነትን ለማስከበር የሚያደርገውን እንቅስቃሴ እንዲያጎለብት ጠይቀዋል ሲል ሀብታሙ ገዜ ዘግቧል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ቻይናና አሜሪካ አንዳቸው ለአንዳቸው አስፈላጊ በመሆናቸው በጋራ መስራት እንዳለባቸው ቻይና አስታወቀች። የቻይናው ምክትል ፕሬዚዳንት ዋንግሻን በዳቮስ በተካሄደው የዓለም ኢኮኖሚ ፎረም ላይ ቻይናና አሜሪካ አንዱ ያለ አንዱ መኖር እንደማይችሉ ነው የተናገሩት። ከዓለም በኢኮኖሚ ቀዳሚ ለመሆን ትግል እያደረጉ ያሉት ሁለቱ ሀገራት ተነጣጥለው መጓዝ የማይችሉ በመሆኑ በመካከላቸው ያለው የኢኮኖሚ ሰጣ ገባ የንግድ ጦርነት እንደማወጅ እንደሚቆጠርም ነው የገለጹት። ምክትል ፕሬዚዳንቱ በዳቮስ በተካሄደው የዓለም የኢኮኖሚ ፎረም ላይ ቻይናና አሜሪካ አንዱ ለአንዱ አስፈላጊ በመሆናቸው ግንኙነታቸው በጋራ ተጠቃሚነት ላይ ተመስርቶ መካሄዱ የግድ አስፈላጊ መሆኑን ተናግረዋል። ቻይና ከአሜሪካ ጋር የንግድ ጦርነት ውስጥ ላለመግባት ቁርጠኛ መሆኗንም ምክትል ፕሬዚዳንቱ አረጋግጠዋል። ባለፈው ዓመት አሜሪካ ከቻይና ወደ ሀገሯ በሚገቡ ምርቶች ላይ የቀረጥ ጭማሪ አድርጋ እንደነበር የሚታወስ ሲሆን በምላሹም ቻይና ወደ አገሯ በሚገቡ የአሜሪካ ምርቶች ላይ ቀረጥ መጣሏ ሀገራቱን ለረጅም ጊዜ የቆየ የንግድ ጦርነት ውስጥ ከቷቸው እንደነበር አይዘነጋም። እንደ አውሮፓውያን አቆጣጠር በ2018 የቻይና የኢኮኖሚ እድገት 6.6% የነበረ ሲሆን ይህም ከ28 ዓመታት ወዲህ ዝቅተኛው ነው ተብሏል። ቻይና ከአሜሪካ ጋር የኢኮኖሚ ጦርነት ውስጥ ገብታ መቆየቷ ደግሞ አንደኛው ምክንያት እንደሆነ ነው የኢኮኖሚ ባለሙያዎች የሚናገሩት። አለሙ ጌታነህ አልጀዚራን ዋቢ አድርጎ እንደዘገበው። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ናቸው። ስላዳመጣችሁን እናመሰግናለን። ሳምሶን አብደላ ነኝ። ሰላም።